بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده وعلى آله وصحبه، أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 19፣ 13ኛው ባብ ወይም 13ኛው ርዕስ። አንዳንዶቻችሁ ላይ 12 ሊል ይችላል። አንዳንዶቻችሁ ደግሞ 13 ሊሆን ይችላል። የመጀመሪያውን ርዕስ ከቆጠርን 13ኛው ነው ማለት ነው። የመጀመሪያውን ካልቆጠርን ደግሞ 12 ሊሆን ይችላል ማለት ነው። ስለዚህ 13ኛው ርዕስ ምንድን ነው የሚለው? باب من الشرك الاستعاذة بغير الله ነው የሚለው። باب ምዕራፍ ነው። من الشرك ከሽርክ ነው። الاستعاذة መጠበቅ፣ بغير الله ከአላህ سبحانه وتعالى ውጭ ባለ አካል ባለ ነገር ጥበቃን መፈለግ መጠበቅ ይሄ ከሽርክ ነው ማለት ነው። እንግዲህ ከመጥፎ ነገር የሚጠብቀን አላህ ነው። በአላህ ነው መጠበቅ ያለብን እንጂ በሌላ አካል መጠበቅ የለብንም። ነገር ግን የሚፈቀድ አለ። የሰው ልጅ በሚችለው ነገር መጠየቅ እንችላለን። የሰው ልጅ በሚችለው ነገር ማለት ነው። አለበለዚያ ግን ያን ነገር አላህ ብቻ ሆኖ ሳለ የሚያነሳው፣ አላህ ብቻ ሆኖ ሳለ የሚችለው ያንን ነገር ግን የሰው ልጅ በሱ መጠበቅ አይቻልም ማለት ነው። በሰው ልጅ ወይም በሌላ አካል መጠበቅ አይቻልም። በግዑዛንም ሆነ በሰው ልጅም ሆነ በጅንም ሆነ በምንም መጠበቅ የለብንም። መጠበቅ ያለብን በአላህ ብቻ ነው። باب ምዕራፍ ነው። من الشرك ከሽርክ ነው። الاستعاذة መጠበቅ፣ بغير الله ከአላህ سبحانه وتعالى ውጭ ባለ ነገር ጥበቃን መፈለግ መጠበቅ ከሽርክ ነው። وقوله ንግግሩ ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፣ وأنه እነሆ ነገሩ كان ነበሩ አለ። وأنه እነሆ ነገሩ كان ነበሩ رجال ወንዶች ነበሩ። እነዛ ወንዶች ደግሞ من الإنس ከሰው ልጆች ወንዶች ነበሩ አለ። كان ነበሩ رجال ወንዶች ነበሩ፣ من الإنس ከሰው ልጆች ወንዶች ነበሩ። يعوذون የሚጠበቁ ወንዶች ነበሩ። በምንድን ነው የሚጠበቁት? برجال በወንዶች። እነዛ ወንዶች ደግሞ من الجن ከወንዶች የሆኑ ከጅኖች የሆኑ ማለት ነው። በወንድ ጅን ይጠበቁ ነበር። የሰው ልጆች የሆኑ በምን ይጠበቁ ነበር? በወንድ ጅን፣ በጅኖች ይጠበቁ ነበረ። ከዛም فزادوهم ጨመሩላቸው፣ رهقا ፍርሃትን ጨመሩላቸው ይላል አላህ سبحانه وتعالى። ይሄ ሱረቱ ጅን አንቀጽ 6 ላይ፣ እዚህ ላይ እኔ ላይ ተቆርጧል። من الجن ብሎ ነው ያቆመው። الآية 20 ይቀጥላል። ولكن ቀጥሉስ አንቀጽ 6 ላይ ሱረቱ ጅን ማለት ነው። እንግዲህ ይሄ በጃሂልያ ዘመን ነው። ምን ይሉ ነበረ? በጃሂልያ ዘመን ማለት ነው፣ አረቦች ማለት ነው። በወንድ ጅን ይጠበቁ ነበረ። ምሳሌ መንገድ ሲወጡ፣ በጨለማ ሲሄዱ፣ ውጭ ላይ ሲያድሩ፣ እንግዲህ እዛ በረሃ ላይ ምናምን ፈርተው ማለት ነው በጅን ይጠበቁ ነበር። ምን ይሉ ነበር? እዚህ ቀበሌ በሰፈርከው ጅን እጠበቃለሁ፣ እንዳይጎዷቸው ከመጥፎ ነገር ማለት ነው፣ እንዲጠብቋቸው ይጠበቁ ነበረ። ሱብሃንአላህ። እዚህ ይሄን ሸለቆ በተቆጣጠርከው ጅን እጠበቃለሁኝ ጠብቀን ብለው በወንድ ጅን ይጠበቁ ነበረ። እንግዲህ ከጅኖች ልክ እንደ ሰው ልጆች ናቸው። ወንድም አለ ሴትም አለ ማለት ነው። طيب እንግዲህ ወንድም አለ ሴትም አለ ከጅኖች ማለት ነው። እንዲሁም አማኞችም አሉ፣ እንዲሁም ከሃዲም አለ። ልክ እንደ ሰው ልጅ ናቸው ከጅኖች አለ አይደለ? አማኝም አለ፣ ሙእሚንም አለ፣ ከሃዲም አለ በዛው ልክ ማለት ነው። ልክ እኛ አሁን የሰው ልጆች ሙናፊቅ አለ፣ ከሃዲ አለ፣ ምን አለ፣ ልክ እንደዛ ማለት ነው። እና የሰው ልጆች በጅኖች ይጠበቁ ነበር። በምን? በወንድ ጅኖች ይጠበቁ ነበር። አያችሁ፣ ሱብሃንአላህ። መጠበቅ ያለባቸው በማን ነበር? በአላህ ነበር መጠበቅ ያለባቸው። ነገር ግን እነሱ በጅን ተጠበቁ። እንግዲህ መንገድ ላይ ሲሄዱ እንስሳዎቻቸውን ይዘው በጨለማ ሲሄዱ ምናምን እዚህ ሸለቆ ይሄን ሸለቆ በተቆጣጠርከው ጅን፣ እዚህ ቀበሌ በሰፈርከው፣ እዚህ ባለኸው ጅን እንጠበቃለን ብለው በጅኖች ይጠበቁ ነበር ማለት ነው። እና ያንን ነው ምን አለ አላህ፣ وأنه እነሆ كان وأنه እነሆ وأنه እነሆ كان አለ። وأنه እነሆ كان ነበሩ رجال ወንዶች ነበሩ አለ። من الإنس ከሰው ልጆች የሆኑ ወንዶች ነበሩ። يعوذون የሚጠበቁ برجال በወንዶች من الجن በወንድ ጅኖች የሚጠበቁ የሰው ልጆች ነበሩ። የሰው ልጆች እነዛ ወንዶች ማለት ነው የሚጠበቁ ነበሩ። ከዛም فزادوهم ጨመሩላቸው፣ رهقا ፍርሃትን ጨመሩላቸው። ጅኖች ለሰው ልጆች ጨመሩላቸው ማለት ነው። ምንም ፍርሃትን፣ መርበትበትን፣ ደካማነትን የብስ ጨመሩላቸው ማለት ነው። እንኳን ከመጥፎ ነገር ሊጠብቋቸው ቀርቶ ምን ጨመሩላቸው? ደካማነትን፣ ልፍስፍስነትን ማለት ነው። እኛ መጠበቅ ያለብን በማን ነው? በአላህ ነው መጠበቅ ያለብን ማለት ነው። وأنه እነሆ እኮ ነገሩ كان ነበሩ رجال كان ነበሩ رجال ወንዶች ነበሩ። እነዛ ወንዶች ደግሞ من الإنس ተሰው ልጆች የሆኑ ወንዶች ነበሩ። يعوذون የሚጠበቁ برجال በወንዶች من الجن በወንድ ጅኖች ይጠበቁ ነበር። ከዛም ምን አደርጓቸው ጅኖች? فزادوهم ጨመሩላቸው፣ رهقا ፍርሃትን ጨመሩላቸው ማለት ነው። ጅኖች ለሰው ልጆች ፍርሃትን፣ መርበትበትን፣ ደካማነትን የብስኑ ጨመሩላቸው ማለት ነው። በአላህ ቢጠበቁስ ጀግና ነበር የሚሆኑት፣ እንኳንስ ሊፈሩ ማለት ነው። ይጠብቃቸው ነበር ከመጥፎ ነገርም እንኳን ፍርሃትን ሊጨምርላቸው ማለት ነው። ስለዚህ በጅኖች ስለተጠበቁ ምን ጨመሩላቸው? የብስ ደካማነትን፣ ልፍስፍስነትን፣ መፍርሃትን ጨመሩላቸው ማለት ነው። ስለዚህ እኛም መጠበቅ ያለብን በአላህ ብቻ ነው። طيب عن ከኸውለ ነው ቢንቲ ልጅ ሐኪም የሐኪም ልጅ رضي الله عنها አላህ ይውደድላት قالت አለች። ኸውለህ ቢንቲ ሐኪም ማለት ነው፣ ሰሓቢይ ናት። سمعت ሰምቻለሁ አለች። رسول الله صلى الله عليه وسلم ነቢ عليه الصلاة والسلام يقول ሲሉ ሰምቻለሁ። من ሰው አሉ ነቢያችን፣ من ሰው نزل እንግዲህ ሐውላ ናት ያወራቸው ከነቢ عليه الصلاة والسلام ይዛ ምናሉ يقول ሲሉ ሰምቻለሁ አለች። ከዛ ምናሉ ነቢያችን من ሰው አሉ نزل ያረፈ ሰው፣ نزل ያረፈ ሰው መስፈሪያ ቦታ ማለት ነው። من ሰው نزل ያረፈ ሰው منزلا መስፈሪያ ቦታ ማረፊያ ቦታ ያረፈ ሰው فقال ያለ እዛ ተቀምጦ እንግዲህ ማረፊያ ቦታ ያለ ሰው ማን ተቀምጦ ያለ ሰው። طيب من ሰው نزل ያረፈ ሰው منزلا ማረፊያ ቦታ መስፈሪያ ቦታ ያረፈ ሰው ከዛ فقال ያለ ሰው أعوذ እጠበቃለሁ ያለ بكلمات ንግግሮች الله በአላህ ንግግሮች التامات ሙሉ በሆኑት በአላህ ንግግሮች እጠበቃለሁ ያለ ሰው من ከ شر ተንኮል ጉዳት ما خلق አላህ سبحانه وتعالى ከፈጠራቸው ፍጥረታት ከሚያስቡት ከሚያመጡት ተንኮል እጠበቃለሁ ያለ ሰው لم يضره አይጎዳውም፣ شيء አንዳች ነገር አይጎዳውም፣ حتى ድረስ يرتحل እስከሚሄድ ድረስ من ከ منزله ካረፈበት ቦታ ማለት ነው። ከሰፈረበት ቦታ ካረፈበት ቦታ እስከሚሄድ ድረስ ذلك ከዛ ቦታ ማለት ነው። ذلك ከዛ ቦታ ካረፈበት ቦታ እስከሚሄድ ድረስ ምንም ነገር አይነካውም። ቢነካው እንኳ አይጎዳውም። ሱብሃንአላህ። እንግዲህ የሆነ ቦታ አርፋችኋል። እዛ አርፋችሁ ይህንን ዚክር አላችሁ ምንም አይነካችሁም ማለት ነው። የሆነ ቤትም ገባችሁ የሆነ ቦታ ሄዳችሁ ከዛ ቦታ ለቃችሁ እስከምትሄዱ ይህ ዱዓ ያገለግላችኋል ማለት ነው። እና ይሄን ዱዓ ማለት አትርሱ። ይሄን ዚክር أعوذ بكلمات الله التامات በአላህ سبحانه وتعالى ንግግሮች ሙሉ በሆኑት እጠበቃለሁ። من ከ شر ተንኮል ما خلق ከፈጠራቸው። ይሄ ማለት አላህ سبحانه وتعالى የፈጠራቸው ፍጥረታት ሁሉ መጥፎ ናቸው ማለት አይደለም። ምሳሌ ከተግባራቸው ማለት ነው። አሁን እኮ ከሰዎች መጥፎም አሉ፣ ተግባራቸው፣ ስራቸው፣ ተግባራቸው መጥፎ የሆነ ሰው አሉ። እንዲሁም ከእንስሳቶችም አሉ፣ ከምንም ከጅኖችም አሉ። ተግባራቸው መጥፎ የሆነ ማለት ነው። ከእነሱ ከሚያስቡት ከሚያመጡት ተንኮል እጠበቃለሁ ያለ ማለት ነው። من ከ شر ተንኮል ጉዳት ما خلق አላህ سبحانه وتعالى ከፈጠራቸው ፍጥረታት ከሚያመጡት ተንኮል ጉዳት በአላህ سبحانه وتعالى ንግግር ሙሉ በሆነው ንግግሩ እጠበቃለሁ ያለ ሰው لم يضره አይጎዳውም شيء አንዳች ነገር حتى ድረስ يرتحل እስከሚሄድ ድረስ من ከ منزله ካረፈበት ቦታ ذلك ከዛ ካረፈበት ስፍራ እስከሚሄድ ድረስ ምንም አይነካውም አሉ። ሱብሃንአላህ። እና ይሄንንም ማለት አንርሳ። رواه ዘግበውታል። ሙስሊም ሐዲሱን ዘግበውታል። እንግዲህ እዚህ ላይ من الشرك ከሽርክ ነው። الاستعاذة بغير الله ከአላህ سبحانه وتعالى ውጭ ባለ ነገር ጥበቃን መፈለግ መጠበቅ የለብንም። አሁን አንዳንድ ሰዎች ከቤት ሲወጡ ኑራ ሁሴን ጠብቁኝ፣ ከመጥፎ ነገር ጠብቁኝ፣ አብዱዬ ጅላሊ ብለው ይላሉ። የከሌ ሸህ ከሌ ነብይ ስማቸውን እየጠቀሱ ማለት ነው።
እንዲሁም የሞቱትን ራሱ ሙታንን እያነሱ የከሌ ቀብር ምናምን እያሉ እንደዚህ የሚጠበቁ ይሄ አይቻልም። ይሄ ሽርክ ነው ማለት ነው። ስለዚህ መጠበቅ ያለብን በማን ነው? በአላህ ሱብሓነሁ ወተዓላ ብቻ ነው። የሰው ልጅ በሚችለው ግን ይሄን አርግልኝ፣ ይሄን እርዳኝ ማለት ይቻላል። ያ ሰው በሚችለው ነገር ማለት ነው። ምሳሌ እኔ አሁን አንድ ሰው ሊደበድበኝ መጣ እኔን፣ ከዛ አጠገቤ ሰው አለ፣ ኧረ ከሌ ጠብቀኝ ከዚህ ሰው አድነኝ ብል ይሄ ይችላል ማለት ነው፣ ይቻላል። ጠይብ ግን ከቤት ስወጣ ይኸው መሰለኝ ማታም ሆነ በጨለማም ስወጣ ከመጥፎ ነገር ወይም ከባብ ወይ ከጊንጥ ከዛሊ ከጅንም ሆነ ከምንም ለመጠበቅ በአላህ ነው መጠበቅ ያለብኝ። አላህ ይጠብቀኝ፣ ከመጥፎ ነገር ጠብቀኝ፣ በሰላም መልሰኝ ብዬ በአላህ ነው እንትን መመካት ያለብኝ እንጂ በሌላ ነገር ከአላህ ሱብሓነሁ ወተዓላ ውጭ ባለ ነገር መጠበቅ የለብኝም። አሁን አንዳንድ ሰዎች በአካባቢያችን መቼም ታያላችሁ። ምሳሌ እከሌ ጠብቀኝ፣ እከሌ እንደዚህ አድርገኝ፣ በሰላም መልሰኝ ብለው የሚለማመኑ አሉ ማለት ነው። ይሄ ሽርክ ነው፣ በጣም ከባድ ነው። መጠበቂያችን እኛ አላህ ነው። ከክፉ ነገር የሚጠብቀን ማን ነው? አላህ ነው። ከክፉ ነገር የሚያድነን አላህ ነው። ስለዚህ በአላህ ነው መጠበቅ ያለብን። ግን የሰው ልጅ በሚችለው ነገር ደግሞ መጠየቅ፣ እርዳኝ ማለት ምናምን ይሄ ይቻላል። በሚችለው ነገር አግዘኝ ማለት አሁን በሚችለው ነገር ዛሬ ከሌ ቤተ መጥተህ አግዘኝ እንደዚህ አድርግልኝ ማለት ይችላሉ። ይሄ ይቻላል እኮ። ግን ሽርክ የሚሆነው አለ። አሁን ምሳሌ መጠበቅ ጥበቃን መፈለግ ከአላህ ሱብሓነሁ ወተዓላ እንጂ ከሌላ አካል፣ ምሳሌ አሁን እዚህ የቁርአን አንቀጹ እንዳብራራልን ማለት ነው። በጃሂልያ ዘመን በጅኖች ይጠበቁ ነበር። መጠበቅ ያለባቸው በአላህ ነበር። ነገር ግን እነሱ በጅን ተጠበቁ። ምን ጨመሩላቸው? ፍርሃትን። ሌላን አላገኙ፣ ምንም ነገር አላገኙም። ከመጥፎ ነገር እንኳን ሊጠብቋቸው ቀርቶ ፍርሃትን እንጂ የጨመሩላቸው፣ የብስ መርበትበትን ማለት ነው። ይብስ ፈሪ እንዲሆኑ ፍርሃትን ለቀቁባቸው የብሱ ነው እንጂ የሰው ልጅ እኛን ይፈራል እንዲህ ብሎ ጅኖች ጨመሩላቸው ፍርሃትን ማለት ነው። ስለዚህ ጅንን መፍራት የለብንም። ጅን እኮ ፈሪ ነው። እኛ ዞር ካልንበት ፈሪ ነው ማለት ነው። ጅንን መፍራት የለብንም። አሁን ሀገራችን ማለት ነው በአመት በአመት የሚያደርጉት አሁን ምሳሌ ጨሌም ሆነ ራሂሎም ሆነ ምንም አለ። ይህን አመት እኮ ካላረኩኝ ይሰባብረኛል፣ ይገለኛል፣ ይጨብጠኛል፣ ያመኛል ይላሉ። ስለሚያምኑበት ማለት ነው። ጅንን ስለሚፈሩ ለሱ ብለው ያርዳሉ፣ ምን ይላሉ፣ ደም ያፈሳሉ። ይህ ሁሉ ሽርክ ነው። አላህ ይጠብቀን። እና ጅንን ስለሚፈሩ ጅንን መፍራት የለብንም። ከፈራ ነውማ እንዴ ለሱ ባሪያ ነው የምንሆነው። ስለዚህ መፍራት የለብንም። መፍራትን አላህን ነው መፍራት ያለብን፣ በአላህ ነው መጠበቅ ያለብን። ስለዚህ ምን አለ አላህ ሱብሓነሁ ወተዓላ በቁርአኑ ፈስተዒዝ ቢላህ፣ በአላህ ተጠበቅ። እነሆ እሱ እኮ አላህ ሱብሓነሁ ወተዓላ ሰሚዑን በሲር፣ ሰሚና ተመልካች የሆነ ጌታ ነው። ብዙ ማስረጃ አለ። ምሳሌ ሱረቱ ናስን ብንወስድ ሱረቱል ፈለቅን ምን አለ በሱረቱ ናስ? ቁል በል አዑዙ እጠበቃለሁ ቢረቢ ጌታ አናስ በሰዎች ጌታ የሰዎች ሁሉ ጌታ የሰዎች ሁሉ ተንከባካቢ በሆነው ጌታ እጠበቃለሁ በል። መሊክ ናስ የሰዎች ሁሉ ንጉስ በሆነው እጠበቃለሁ በል። ኢላህ ናስ የሰዎች ሁሉ አምላክ በሆነው ጌታ እጠበቃለሁ በል። ብዙ አለ። ቁል አዑዙ ቢረቢል ፈለቅ ጉሁም በሚፈለቅቀው ጌታ እጠበቃለሁ በል። ብዙ አለ ብቻ ብቀሩት ማለት ነው። ስለዚህ በማን ነው መጠበቅ ያለብን? ከመጥፎ ነገር የሚጠብቀን አላህ ብቻ ነው። የሰው ልጅ ግን በሚችለው ነገር መጠየቅ፣ ይሄን አድርግልኝ፣ ይሄን እንትን ማለት ይቻላል በሚችለው ያ ሰው ማለት ነው እንጂ ግን ያ ሰው የማይችለውን አላህ ብቻ የሚችለውን ነገር መጠየቅ የለብንም። አላህ ብቻ የሚችለውን ነገር የሰው ልጅ መጠየቅ የለብንም። አላህ ያንን ሁሉ የሚችለው አላህ ነውና ማለት ነው። አላህን ነው መጠየቅ ያለብን። የሰው ልጅ እኮ እኛ ደካሞች ነን። አሁን ወደፊት የሚመጣው ባብ ያብራራልናል። ይሄ ያው ጥበቃን መፈለግ ነው። ስለዚህ በአላህ ሱብሓነሁ ወተዓላ ነው የምንጠበቀው ከመጥፎ ነገር። አላህ ነው ጠባቂያችን ከምንም ነገር፣ ከጅንም ሆነ ከባብም ሆነ ከጊንጥም ሆነ ከጠንቋይም ሆነ ከምንም ነገር ከመጥፎ ነገር ሁሉ የሚጠብቀን የሚያድነን አላህ ሱብሓነሁ ወተዓላ ነው። ጠይብ እና ይሄ ነው የዛሬው። ወአነሁ እነሆ እኮ ነገሩ ካነ ነበሩ ሪጃሉን ወንዶች ነበሩ ሚነል ኢንሲ ከሰው ልጆች የሆኑ ወንዶች ነበሩ የዑዙነ የሚጠበቁ ቢሪጃሊን በወንዶች ሚነል ጅኒ በወንድ ጅኖች የሚጠበቁ ነበሩ። ከዛም ፈዛዱሁም ጨመሩላቸው ረሃቃ ፍርሃትን መርበትበትን ጨመሩላቸው ጅኖች ለሰው ልጆች ማለት ነው። እንዴ የሰው ልጆች እኛን ይፈራሉ እንዴ ይሄማ ከሆነ ብለው ፍርሃትን ከዛ በኋላ በቃ መተናኮል ጀመሩ ማለት ነው ጅኖች የሰው ልጆችን። ስለዚህ እኛ ጀግና ከሆን ጅኖች አይነኩንም ማለት ነው። በአላህ ፍቃድ መጠበቂያችን አላህ ነው። በቃ የቂን ሊኖረን ይገባል። ጀግና ከሆን ምንም እንትን የሚለን ነገር የለም፣ የሚነካን ነገር የለም ማለት ነው። ስለዚህ መጠበቂያችን አላህ ነው። በአላህ ተጠበቁ። በምንም ነገር አትጠበቁ። በቃ በአላህ ተጠበቁ። የሚያመጣብንም አላህ ነው፣ የሚያስወግድልንም አላህ ነው። በቃ ስለዚህ ጅንን መፍራት የለብንም። ለጅንም እንደዚህ መንቀጥቀጥ የለብንም። እና ቤተሰቦቻችንን ልናስተምራቸው ይገባል። ያው ብዙ ነገር ይሰራል። አሁን በፊት ያው በጃሂልያ ዘመን እንግዲህ በጅኖች ይጠበቁ ነበር። አሁን ግን ለጅኖች የገብራሉ፣ ያርዳሉ፣ ምን ይላሉ ቤተሰቦቻችን ይህንን ጠብቁን፣ ከዚህ ነገር ጠብቁን፣ ከዚህ ነገር አድኑን፣ አውጡን ብለው እና አላህ መጨረሻችን ያሳምርልን። በቀጣይ እንግዲህ ብዙ ትምህርቶች እንማማራለን ኢንሻአላህ። هذا والله أعلم። አላህ የበለጠ ያውቃል። አሰላሙ አለይኩም።